አለብን። ሰው ይሄ ፕሮቴስታንት እኮ ነበረ፣ ፕሮቴስታንት ነው ልዳን አለ። ስንሄድ የምናገኘው መቼም የኦርቶዶክስ ትውፊት አይደለም። በቃ ምንም ጥያቄ የለው። እና ጋሻውና እኛ እንዴት ነው compare የምንደረገው?
ከእንትን ሽብሸባ ከምናምን። ሁለተኛ ደግሞ ይሄ አቅም አላቸው የተባሉ ሄደው የነበሩ በመዝሙሩም
የአዳራሽ ጉባኤ ራሱ በዚህ መልክ መሆኑ እዛ ቦታ ላይ ትክክል ነው።
እድሉን ብናገኝ ፕሮቴስታንቶቹ አዳራሽ ቢሰጡን ለምንድነው ማናስተምራቸው? እኛ ቤተ ክርስቲያን ግን ውስጥ ያሉትን ወደ አዳራሽ አትወስድም።
ከዚህ ውጪ ሁላችንም በምንችለው አቅም ከአጠገቡ ስላለን መስራት አለብን፣ ማገልገል አለብን። ሰውዬው መስመር ውስጥ የገባ ሰው ነው።
ከዚህ በፊት የታድሶ እንቅስቃሴ ላይ እንግዲህ ከእናንተ በላይ ምስክር የለም። እነ በጋሻው ደሳለኝ፣ እነ ትዝታው፣ እነ አሰግድ ስብሰባ ማዕከል 6 ኪሎ ከአሜሪካ ኤምባሲ ወረድ ብሎ ጉባኤ ሲያደርጉ በጣም ተቃውሞ 24 አዳራሽ ሲደረግ ነበርና ያ ተቃውሞ የዛ ጊዜ ተነስቶ አሁን ለምን አይነሳም የሚል
አዳራሽ ጉባኤ አልጠራንም። የታመመው ጋር ነው አልጠራንም። አዳራሽ መች ጠራን? የት ማስታወቂያ ሰርተን?
ነገር ግን ያ ነገር እስኪስተካከል ድረስ ለምዕመኑ መቅረብ ማለት ነው የለበትም ካልን ማስተካከያስ ወይ ደግሞ እርምት ለመውሰድስ ወይ ደግሞ እነዚህ ነገሮች እንዳይጫኑ ለማድረግ ምን ተወስዷል?
ታድሶ መናፍቃን ይሰራሉ። እውነት ነው ወንድማችን መጋቢ እንደተናገረው ታድሶ የሚሰሩት ስራ እጅግ በጣም በረቀቀ ሁኔታ።
ለምን የለቀቁት? ሰውየው አሻሻል እኮ አለ። የልቡን እግዚአብሔር ነው የሚያውቀው። የልቡን እኮ እኛ አናውቅም። መቼም እኛ መምህር አስራት አንድ ነገር እያለኝ ነበር። በደም ምርመራ የሰው ሃይማኖት አይታወቅም።
ስም ቀይ እባብ ብሎ የሚጠራው ታድሶ አለ ከነሱ መካከል። አሁን የሰውን ስም በዚህ አውድ ማንሳት ስለማያስፈልግ የገለ ቀይ እባብ ነው።
Purposely ሰውየው እንዳይድን ፈልጉ እየለቀቁት ነው።
እዛ ውስጥ ሆኖ ማለት ነው። ምን አይነት እርምት ተወስዷል? ምናልባት በቅርብ ስላላችሁ።
ያለ አሁን ትልቁ ችግር መሰለህ ሰራተኞች ናቸው። እኛ እንጨክናለን፣ ካልተለወጠ እንጨክናለን። ምንም አማራጭ የለውም። ከቤተ ክርስቲያን ምንም አዎ የኖርንበት ነው። ከቤተ ክርስቲያን የሚቀድም ምንም ነገር አይችልም። በልጄ ለምን አይመጣም?
አጥፉ ሲሉ ወዲያውኑ ቪዲዮን private አደረግን። ለምን ቴክኖሎጂው በስልክ ላይ መደረግ ይችላልና የብዙዎች ጥያቄ አሁንም የሚጭነው ኮምፒውተር ነው። ኮምፒውተር ላይ ያ ነገር private ማድረግ አይቻልም፣ ማቆም አይቻልም። በጣም simple ነገር ነው። ይሄ ነገር እኛ ምስክር ለዚህ በጣም simple ነገር ነው። ለምን እንደዛ መሆን አልቻለም? የኛ ትልቁ ጥያቄ የብዙዎችም ጥያቄ ማለት ነው።
ለምሳሌ አናሳዝንም? እኮ እኛ ሁሉ ብንሄድ አያሳዝንም? ቤተክርስቲያን እንደው ትንሽ አንጀት ያለው የለም።
ጸጋዬ ወርቃቸው፣ ብራቸው፣ ሀብታቸው ይህን ሁሉ ለነሱ ባዶ እንደሆኑ ወደ ቅድስት ቤተክርስቲያን መጥተዋል።
የታድሶ እንቅስቃሴ ያስፈራችሁን ያንን ነገር እንደዛ በሚዲያም ሆነ አገልጋይ ጠርታችሁ እንደተናገራችሁት ፍኖተ ጽድቅም አጀንዳ ስለነበረ ወደ ፍኖተ ጽድቅ ወደ አገልግሎት ስትሄዱ ምናልባት እኛ ስላላየን ይቅርታ ከተለቀቀ ማለት ነው። ለምንድን ነው ስለ ፍኖተ ጽድቅ በዛ መንገድ ተናግራችሁ ይሄንን ነገር ደግሞ መመለሳችሁ?
እስከ ስናረግ ትዝ የሚል ከሆነ ተለቀቀው ላይ ይሄንን ነው የተናገርኩት። እየመጣ ያለ የቤተክርስቲያን አልሆነ አለ። ልክ ይሄ ሚዲያ ስለቀቅ ጸጋዬ ጋር ይደርሳል።
የልብን የሚያውቅ እግዚአብሔር ነው አይደል? እኛ ግን practically የምናጠናቸው ሰዎች አሉ፣ እዛ ውስጥ ነው ያሉት አሉ። ስለዚህ ምንድነው የተፈለገው? ቅድም አሁን አንተ አንስተው ነበር እኮ ወንበሩን እኮ ቀይሮታል። አሁን ለምን ለቀቋት?
የመጀመሪያዎቹ አካባቢ እግዚአብሔር የሚያውቀው ከመኪና እንወርድም ብለናል። እኛ ጸጋዬ እንደ ጸጋዬ እንደ አንድ ሰው መመለስ የነበረበት በሲኖዶስ ነው ወይ አመላለሱ ብለህ ስታስብ በሲኖዶስ አይደለም።
ሚዲያው የበላይ ጠባቂ ያለው
ተብሎ ደንቡ ላይ እኮ ነው የምልህ። የበላይ ጠባቂው ይሄ ነው እንዲሆን እንዲሆን አዎ እንዲሆን ተብሎ ለበላይ ጠባቂው ቀርቦ ለሲኖዶስ ቀርቦ እንዲታይ።
እንዲሆን ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ሚዲያ ከ EOTC ከ MK እና በቋንቋ OCN ነው።
ውሸት።
ከሱ ውጪ አራተኛ የቤተክርስቲያኒቱ ሚዲያ ነው።
ውሸት። ትምህርት አስተምሩልኝ፣ ዘማሪያን ያስጠኑልኝ ብሏል። ይሄ ሰውዬ እኮ ፊት ለፊት አምጥቷል።
ኢትዮጵያ የሚለው ዝማሬ አለ እነሱ የለቀቁት እዛ ላይ የሆነ ሀገር ፍቅር ነው የሚመስለው በአንዱ ከኋላ ተደርድሮ ማለት ነው። አሁን ያላቸው ነገሮች እዛ ላይ አይተናል። ከዛ በኋላ እየተሻሻሉ የመጡ ነገሮች አሉ። ከመሳሪያውም ባለፈ ደግሞ የምናያቸው ዜማዎች የምንሰማቸው ዜማዎች ላይ ደስ የሚል ነገር የለም። ሽብሻባቸው completely እዛ የነበሩ ጊዜ ያለ ነገር ነው። ስለዚህ አሁንም አቶ ጸጋዬ ይህንን ነገር እርምት እየወሰዱ ከሆነ why not ይህንን ነገር ማስቆም ያልቻሉበት? ወይስ ሚዲያው ከሳቸው በላይ ነው ያለው ሌላ ሰው ነው የሚቆጣጠረው?
ቤተክርስቲያን እናት ናት። እሷን አሳልፈን እኮ እኛ አንሰጥም። ቤተክርስቲያንን እንዴት አሳልፈን እንሰጣለን? እኛ ቤተክርስቲያን እንዴት በብር በወርቅ በገንዘብ ትገመታለች? ከብር ከወርቅ ከገንዘብ እኮ ቤተክርስቲያን
እንደውም አንዱን ዘፈን ብትጋብዘው እኔ መዝሙር ለማለት ይቸገራለሁ። ብትጋብዘው ጥሩ ነው።
ኢትዮጵያ አምላኩ ያደራ፣ ኢትዮጵያን ጠብቃት አምላኩ
ሸፈነ።
ይሄንን ነገር በአደባባይ ላይ ይዘው ወጥተው ቤተክርስቲያንን የሚያውቃትን ምዕመን ግራ አጋብተው፣ ነገር ግን ይሄ ከቤተክርስቲያን ውጪ ነው እሺ ብለው እሺ እሽታ ሁል ጊዜ እንዳለ ነው የምንሰማው የነበሩ ሰዎች ናቸው። በሚዲያ ወጥተው ዛሬ ቤተክርስቲያንን እንዲህ ትዝታው እነ በጋሻው ዛሬ ቤተክርስቲያንን ምን እያደረጉ ነው? እነ ዘርፌ በቆሙበት አደባባይ
መቼ፣ ነገ፣ ለወደፊት ምን ሊፈጠር ይችላል የሚል ጉዳይ የሚዘነጋ ሰው ያለ አይመስለኝም። ስለዚህ እንግዲህ አባቶቻችን ለእውነት ያደሩ፣ እግዚአብሔርን የሚፈሩ፣ እምነታቸውን የሚያስቀድሙ፣ እኔ ከተናገርኩኝ ጓደኛዬ ከኔ ጋር የሚያገለግል ይጠላኛል፣ ቅር ሊለው ይችላል፣ ሊያስቀይሞ ይችላል ሳይሉ እውነትን እውነት ውሸትን ውሸት ያሉ አባቶቻችን አሉ። እንግዲህ የፍኖተ ጽድቅ ጉዳይ ሁለት ሀሳቦችን ያስነሳ፣ በደንብ ሊጠና የሚገባ፣ ስሩን አጥልቆ መሰረት ሳይዝ በጅማሮ ይህንን አይነት ውዝግቦችን ካስነሳ መጨረሻው ምን ይሆናል የሚል መገመት አያስቸግርም ማለት ነው። ትልቁ ነገር የፍኖተ ጽድቅ አካሄድና ችግሮች፣ ስህተቶች አብረን የምንመለከተው ይሆናል። መጀመሪያ ቪዲዮ ላይ የተለያዩ ሀሳቦችን፣ አስተያየቶችን መስሎም የገቡ ሰዎች ከገቡ በኋላ ሲነቁ የራሳቸውን የበኩላቸውን ሀሳብ ያቀረቡበትን ቪዲዮ መግባችን ላይ እንዳያችሁት ነው። ዛሬ በክፍል 3 የምንመለከተው ጉዳይ ሰው የመሰለውን የፈለገውን ሀሳብ ማቅረብ ይችላል። ለምን ይህንን ሀሳብ አቀረበ? ለምን እንዲህ አለ? ተው፣ ስለዚህ ማህበር ጉዳይ መናገር የለብህም ያሉ ሰዎችም አሉ። ለምን ይሁን እነሱ እውነት ስለ እምነታቸው ገዷቸው ነው ወይስ ስለ ጥቅማቸው ነው እነሱን ሊያስቸግራቸው ያስቸግራቸው የሚል ነገር ሊነሳ ይችላል። ዛሬ አገራችንም ዓለማችንም እየጠፋ ያለው ሰዎች ክብራቸውን በማይጠቅም በማይፈይድ ነገር ስለሚለውጡ፣ ስጋቸውን ስለሚያስቀድሙ፣ ለእውነት ስለማይቆሙ፣ ቡድኝነቱ ጎጠኝነቱ ስለበዛ ስለተስፋፋ ነው ብዙ ችግሮች የተፈጠሩ ያሉት። ትልቁ ነገር ፍኖተ ጽድቅ ገና ከመጀመሪያው ገና ከመነሻው ጉባኤያትን መዝሙራትን ለማስመረቅ አዳራሽ ላይ ነበር። ገና ከቀረጻው ገና ከቅንብሩ መርሃ ግብሩን ሳይጀምር ማለት ነው። ለመሆኑ እኛም እንድንጠራጠር ያደረገን ተው፣ ይህ ነገር ጥሩ አይመስለንም፣ አካሄዱ አላማረንም፣ መስተካከል ይገባል። ይህ ነገር ደግሞ ካልተስተካከለ ብዙ ነገር ያበላሽብናል ብለን ከመጀመሪያ መጮህ የጀመርነው በመጀመሪያ ደረጃ ክርስቲያኖች መሰባሰብ የሚገባቸው በግል መኖራቸው በተከራዩት አዳራሻቸው ሳይሆን ትክክለኛ የቤተ ክርስቲያናችን አስተምሮ በቤተ ክርስቲያን አጥር ግቢ ውስጥ ተሰባስበን ወንጌልም ከሆነ ዝማሬም ከሆነ የተለያዩ አገልግሎቶችን ከሆነ የምናገኘው በቅድስት ቤተ ክርስቲያን አጥር ግቢ ውስጥ ነው ማለት ነው። ይህ ጉዳይ ለሁሉም ሊታወቅ የሚገባ ጉዳይ ነው እና ምን ስለሆነ ነው ከቤተ ክርስቲያን ውጭ በመውጣት አዳራሽን በማመቻቸት መርሃ ግብሩ በአዳራሽ እንዲሆን የተፈለገው? ትልቁ የፍኖተ ጽድቅ ስህተት ከዚህ ነው የሚጀምረው። በአዳራሽ የሚደረግ አምልኮ የሚደረግ ከቤተ ክርስቲያን ውጭ የሚሰራ ስራ ኢፍትሐዊ ጉዳይ ስለሆነ፣ የቤተ ክርስቲያናችን ሕግ ዶግማ ቀኖና የጣሰ ጉዳይ ስለሆነ፣ ትልቁ አንደኛ መርሃ ግብሮቹ በአብዛኛው በአዳራሽ የሚከናወኑ፣ አባቶችም የተጠሩት፣ ብፁዓን ሊቃነ ጳጳሳትም የተጠሩት፣ ዘማሪያን ሰባኪያንም የተጠሩት ዛሬም ቢሆን ብዙ ቅንብሮቹ የሚከናወነው በአዳራሽ ነው። ቤተ ክርስቲያን የት ሄዳ ነው? ሰፊ ቤተ ክርስቲያን የለም ወይ? ፍኖተ ጽድቅ ለቤተ ክርስቲያን ያሰበ ማህበር ቢሆን፣ እውነት ለትክክለኛ አገልግሎት ቢሆን ለምንድን ነው በቤተ ክርስቲያን አዳራሽ ያልተደረገው? ቀረጻውም ዝማሬውም እዛ ያልሆነው ለምንድን ነው? ሌላው የታድሶዎችን እንቅስቃሴ እነሱ አሁን የከፈቱት ቃለ ዓዋዲ የት እንደሚያከናውኑ እንዴት እንደሚያከናውኑ ከዛ አይታችሁ መረዳት ትችላላችሁ። ሁለተኛ የመዝሙሩ አቀራረብ፣ የመዝሙሩ አዘማመር ቤተ ክርስቲያን በምትፈቅደው መልኩ በምትፈቅደው ሕጉ አይደለም። በምን በምን ቤተ ክርስቲያን እንዲዘመር እንደምትፈቅድ ሕገ ቤተ ክርስቲያን አስቀምጧል። ከዛ ባለፈ የከበሮ አመታት፣ የክራር አደራደር፣ የሌሎችም የሙዚቃ መሳሪያ በተጓዳኝ የሚሰሙ የሚታዩ ከዚህ ጋር ተቀናብሮ የቀረቡት ዝማሬዎች እናንተ ማስተያየት ትችላላችሁ ማለት ነው። ሁለተኛ የተለያዩ የዘፈን መሳሪያዎች ጭምር ያማረ የተዋበ ከከበሮ አመታት፣ ከክራር አደራደር፣ ከሌሎችም የዜማ መሳሪያ በተጨማሪ በማሳመር ሌሎችን በሚመስል የነታድሶችን በሚመስል መልኩ እየቀረበ ያለው ዝማሬ ነው። ሶስተኛና ዋነኛው አብዛኞቻቸው በዚህ ውስጥ የሚያገለግሉ አገልጋዮች አብዛኞቻቸው በታድሶ ውስጥ ያሉ፣ ሲያገለግሉ የነበሩ፣ አሁንም የሚያገለግሉ፣ በከፊል ደግሞ የተመለሱ የሚመስሉ፣ በስጋቸው እኛ ጋር ያሉ ልባቸው ሌላ ጋር ያለው፣ ባለፈውም ተናግሬያለሁ። ቤተ ክርስቲያን በሁለት ታላላቅ መንገድ ነው እየተመታችና ብዙ ችግር የደረሰባት ያለው። አንደኛ ውስጥ ባሉ ታድሶች፣ ሁለተኛ ውጭ ባሉ ታድሶች። የውስጦቹ ተደብቀው እራሳቸውን አጥፍተው በውስጥ ስራን ይሰራሉ። ውጭ ያሉት ደግሞ በግልጽ በይፋ ስራቸውን ይሰራሉ ማለት ነው። ስለዚህ ይህ ጉዳይ አካሄዱ፣ አሰራሩ ከሕገ ቤተ ክርስቲያን ውጪ ነው፣ ሊስተካከል ይገባል። ዛሬ ይህንን ሚዲያም ሆነ ይህንን ማህበር፣ ይህንን ቦታ፣ ይህንን ሕገ ወጥ አካሄድ ማንም ወጥቶ የሚናገር አባት፣ ማንም ወጥቶ የሚናገር ሰባኪ የለም። ለምን? በወቅቱ የሚያገኙት የራሳቸው የግላቸው ጥቅም ስላለ፣ አፍ ማዘጋ የሆነ ጉርሻ ስለሚሰጥ፣ እንዳትናገር፣ ይሄንን ብላና ዝም በል፣ ስለዚህ ጉዳይ ምንም ነገር እንዳታስነሳ በማለት አፍ ማዘጊያ ጉርሻ ይሰጣል ማለት ነው። ጉርሻ ያገኘ ሰው ደግሞ ለመናገር እንደ ልቡ ማውራት አይችልም። ትክክል የሆነውን ትክክል ነው ማለት አይችልም። ውሸት የሆነውን ውሸት ነው ማለት አይችልም። ስለዚህ አሁን ያልገባቸው አንዳንድ ሆዳደሮች ፍኖተ ጽድቅ ምን አደረገ? ምን አጠፋ? እሱም የኛ የቤተክርስቲያናችን ቻናል ነው ያሉ ሰዎች አሉ። ሊሆን ይችላል፣ ስሙ ሊሆን ይችላል። ውስጡ ሊጠናና ሊመረመር ይገባል። በኋላ ብዙ ነገር ከተበላሸ በኋላ፣ ብዙ ጊዜ እኛ የምንነቃው ነገሮቹ ከተበላሹ በኋላ፣ መንገድን ከሳቱ በኋላ፣ ብዙ ነገር ከጠፋ በኋላ ነው ወጥተን እኛ የምንጮኸው። ያሁን አያስፈልግም። አካሄዱ ሊጠና ይገባል። ሂደቱ ሊጠና ይገባል። ለዚህ ጉዳይም ኃላፊነቱን የተቀበለ አካል አንድም አካል የለም። ወጥቶ አይ ይህ ነገር ሊስተካከል ይገባል፣ ከመስራቹ ጀምሮ ችግር አለ፣ አመሰራረቱ ራሱ በቤተ ክርስቲያን አጥር ግቢ ሳይሆን ከቤተ ክርስቲያን ውጪ ነው። እየቀረቡ ያሉት የዜማ መሳሪያዎች ትክክል አይደሉም ብሎ የሚናገር አካል ዛሬም የለም። በዚህ ከቀጠለ ማንም ነገም ተነስቶ እንደፈለገ የፈለገውን ቦታ ተከራይቶ በኦርቶዶክስ ስምም የፈለገውን ሚዲያ ከፍቶ የፈለገውን ማድረግ ይችላል ማለት ነው። ያማ ከሆነ ስለዚህ መጨረሻውን ፍጻሜውን አብሬን የምንመለከተው፣ አብሬን የምናየው ጉዳይ ነው የሚሆነው። ይህንን ደግሞ ለማየት ያብቃችሁ። ቤተ ክርስቲያን አሁንም ቢሆን ለወደፊትም ይሁን ይህንን ወደ መስመር ለመመለስ ብዙ ዋጋ ያስከፍላታል። ብዙ አሁን ልቅ የሆኑ ነገሮች አሉ። በጣም የተለቀቁ ነገሮች፣ ስርዓት አልበኝነቱ በጣም የሰፈነበት ጉዳይ ብዙ ነገሮች አሉ። ቤተ ክርስቲያን አባት እያላት፣ ቤተ ክርስቲያን ሕግና ስርዓት እያላት ዛሬ ሕገ ወጡ በዝተዋል። በቤተ ክርስቲያን ስም የሚደረጉ ብዙ ችግሮች ስላሉ ይህ ሰው ለምንድን ነው እንደዚህ የሚናገረው? ምን ተማምኖ ነው የሚሉ ሰዎች ሊኖሩ ይችላሉ። እኔ የሚተማመነው በያዝኩት መስቀል ነው። ብዙዎች እውነት በመናገራቸው እስከ መሰየፍ ደርሷል፣ እስከ መገረፍ ደርሷል፣ እስከ መታሰር ደርሷል። ዛሬ ወዳጄ እውነት መናገር ያስገርፋል፣ ያሳስራል፣ ያስገድልሃል፣ ከስራ ያስባርርሃል፣ ከማህበራዊ ኑሮ ያስገልልሃል። ብዙ ነገር ሊደርስብህ ይችላል። ከክርስቶስ ፍቅር የሚለየን አንዳችም ነገር ሊኖር አይችልም። ጥቅም ከክርስቶስ ፍቅር የሚለየን ከሆነ፣ ስጋዊ ዝምድና ከክርስቶስ ፍቅር የሚለየን ከሆነ፣ ምድራዊ ጥቅም፣ ጊዜያዊ ጥቅም ከክርስቶስ ፍቅር የሚለየን ከሆነ እኛ ክርስቲያኖች ሳይሆን ስጋውያን ነን። ስጋውያንም ሆነን በመንፈስ ካልተመላለስን፣ በመንፈስ ተመላለሱ እንዳለው ገላትያ ምዕራፍ 5 ላይ፣ የስጋን ነገር ከቶ አትፈጽሙ፣ አታስቡ ይላል። የሚቀርበው የነፍሳችን ጉዳይ፣ ነገ ለምንኖረው ጉዳይ ሕይወት ዛሬ በስጋችን ተታለን የነገን ሕይወታችንን ማጣት የለብንም ማለት ነው። ስለዚህ ፍኖተ ጽድቅ ከጽሁፉ ጀምሮ፣ ከመርሃ ግብሩ አዘጋጃጅ ጀምሮ፣ ከአዘማመሩ ጀምሮ፣ ከአገልግሎቱ ጀምሮ ሂደቱ ጥሩ አይመስልም፣ አካሄዱ ጥሩ አይደለም። አባቶቻችን ለምንድን ነው ዝም ያሉት? ገብቶ የነበሩት፣ እዛ ሄዶ የነበሩ ሰዎች ለምን ዝም አሉት የሚል ጉዳይ ሐሳብ ሊያስነሳ ይችላል። ቅር የምላችሁ ሰዎች ቅር ላችሁ ይችላል። ጥቅም በዚህ ጉዳይ የምታገኙ ሰዎች ሊያስከፋችሁ ይችላል። ቤተ ክርስቲያናችንን፣ ሕገ ቤተ ክርስቲያንን በሚነካ መልኩ ማንም እንደፈለገ ወጥቶ የፈለገውን ነገር ማድረግ አይችልም። ለዛ ነው ሐዋርያት ስለ ክርስቶስ እውነትን እንናገራለን አንዋሻችሁም ነው ያሉት። እኛም እየተናገርን ያለነው የግል ጥላቻ ስላለብን፣ ጥቅም ስለጎደለብን ሳይሆን የቤተ ክርስቲያኑ ጥቅምና የቤተ ክርስቲያኑ ሕልውና መጠበቅ ስላለበት፣ ሁሉም በዚህ መልኩ መረዳት ስላለበትና አካሄዱ ሊጠና ይገባል። ብዙ የሚስተካከሉ ነገሮች አሉ። የመዝሙሩ ጉዳይ፣ የከበሮ አመታቱ ጉዳይ፣ የአዘማመሩ ጉዳይ፣ የአቀራረቡ ጉዳይ ራሱ ብዙ ችግሮች ያሉበት ጉዳይ ስለሆነ ይህንን ሐሳብ ይህንን ነገር ለእናንተ ለማካፈል ፈልገን ነው። አሁንም ቅር የምላችሁ ሰዎች ቅር ላችሁ ይችላል። ያለውን ችግር ትክክል ነው ያላችሁትን ሐሳብ መቼም በስድብ የሚሆን ነገር የለም። ወጥቶ የሚሳደቡ አሉ። ምን አገባ፣ አርፌ አትቀመጥም፣ ስራዬን አትሰራም የሚሉ ሰዎች አሉና በእውነት ስራችን ቤተክርስቲያንን መጠበቅ፣ ትክክል የሆነውን ትክክል ለማለት፣ ውሸት የሆነውን ደግሞ ውሸት ነው ለማለት ነው የተቀመጥነው እንጂ፣ ይህንን ቆብ የደፋ ነው እንጂ ከሚዋሹ ሰዎች ጋር ዋሽተን፣ ከሚሰርቁ ሰዎች ጋር ሰርቀን፣ ከሚያጣሉ ሰዎች ጋር አጣልተን መኖር አንፈልግም። ስለዚህ ለዚህ ጉዳይ ነው መነጋገር ያስፈለገው። አሁን ለዛሬው ይዤላችሁ የቀረብኩት ቁጥር 4 ውስጥ በክፍል 3ን ተመልክተናል። ይህንን ይመስላል። የሰማነውን ያየነውን ጨምቀን መደረግ ያለበትን ነገር ከአባቶችም ጠይቀን ያለውን ጉዳይ እንደዚሁ የምናቀርብላችሁ ይሆናል። ስላዳመጣችሁኝ አመሰግናለሁ። ገመና ሚዲያን subscribe፣ share በማድረግ እንድትተባበሩ በእግዚአብሔር ስም አሳስባለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።